Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ ደግሞ ቆንጆዬና የምትጣፍጥ የ cheese cake አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ ከመግባቴ በፊት አዲስ የሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም በፍቅር መጣችሁ እያልኩኝ፣ የቆያችሁኝ ውድ ጓደኞቼ እንኳን በሰላም በጤና በፍቅር ቆያችሁኝ እያልኩኝ፣ እንደዚሁም አዲስ ሆናችሁ ይህንን የምግብ አሰራር የምትመለከቱ ስራዬን ከወደዳችሁት like እንደዚሁም subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ፣ ተቀላቀሉ። አዳዲስ ስራዎችና ነባር ስራዎችን አብረን እንሰራለን። ሰላም፣ ፍቅር፣ አንድነትን ለሀገራችን ኢትዮጵያ እግዚአብሔር አምላክ ያድልልን እያልኩኝ ወደ አሰራሩ ገባለሁ። እንድትከታተሉኝ በትህትና እጠይቃለሁ። ተከታተሉ። ቤተሰቦቼ እዚህ ጋር የምሰራባቸውን ግብአቶች አዘጋጅቻለሁ ማለት ነው። እየሰራን እንነጋገራለን። እዚህ ጋር ቂቤ፣ ቫኔላ እንደዚሁም ሌሎች የወተት ዘሮችን አዘጋጅቻለሁ። እንቁላል፣ ስኳር ሁለት አይነት አዘጋጅቻለሁ። እንደዚሁም ብስኩት አዘጋጅቻለሁ ማለት ነው። በቀላሉ ስንሰራ እንነጋገራለን። መጠናቸውን ደግሞ description box ላይ አስቀምጣለሁኝ። እንግዲህ ይህን የሰራሁት ለገና ወቅት ነበረ። ይሄ በገና ሰዓት የሚሰራ የ cheese cake አሰራር ነው። እዚህ ጋር እንግዲህ በቂ ነው ብዬ ያሰብኩትን ብስኩት አዘጋጅቻለሁኝ ማለት ነው። እሱን እንግዲህ በእቃ ውስጥ አደርግና ቆንጆ አድርጌ እፈጨዋለሁ ወይ አደቀዋለሁ። ደቀቅ አድርጌ እንደ ሳቦካው በቂቤ ሳሸው ቆንጆ ሆኖ ሁሉንም ጥጥት እንዲያደርግልኝ ፍርክስክስ አድርጌ አዘጋጀዋለሁ። በእንደዚህ አይነት መልኩ በላስቲክ ካደረኩኝ በኋላ እንግዲህ በእንደዚህ አይነት መልኩ አደቀዋለሁ ማለት ነው። ከፈለጋችሁ በማሽንም መፍጨት ትችላላችሁ። ቀላልና ፈጣን ይሆናል ማለት ነው። በእንደዚህ አይነት መልኩ እንግዲህ ብስኩቱን ካዘጋጀው በኋላ በቂ ነው ብዬ ያሰብኩት ደግሞ እዚህ ጋር ቂቤ አለ፣ አቀልጠዋለሁ። የተወሰነች አቀልጥና ከብስኩቱ ጋር አሸዋለሁ ማለት ነው። ብስኩቱን እንግዲህ እንደምትመለከቱት በእንደዚህ አይነት መልኩ አድቅቄ አዘጋጅቼዋለሁ። በመቀጠል ያቀለጥኩትን ቂቤ አድርጌ በደንብ አድርጌ እንዲጠጣው አድርጌ አሸዋለሁ ማለት ነው። መጠናቸውን ሁሉንም description box ላይ አስቀምጣለሁ። ቤተሰቦቼ ከወደዳችሁት እንግዲህ ሰርታችሁ ሞክሩት ማለት ነው። በመቀጠል እንግዲህ ቆንጆ አድርጌ እሽት አደርገዋለሁ። እንደምትመለከቱት እንግዲህ ቅቤው ቆንጆ አድርጎ ጠጥቶልኛል ብስኩቱ። በቂ ነው ብዬ ስላሰብኩኝ ያዘጋጀሁት ፓትራ አለ፣ እሱ ላይ አድርጌ እደመድመዋለሁ። እንደምትመለከቱት በእንደዚህ አይነት መልኩ አዘጋጅቻለሁ ማለት ነው። በቅቤ ያሸሁትን የብስኩት ግብአት እዚህ ላይ አድርጌ ጠፈጥፈዋለሁ። ቆንጆ አድርጌ ድምድም አደርገዋለሁ። እንደዚህ አድርገን ቆንጆ አድርጌ ከደመደምኩትኝ በኋላ ለ30 ደቂቃ ያህል ቀዝቃዛ ውስጥ አስቀምጠዋለሁ፣ ፍሪጅ ውስጥ አስቀምጠዋለሁ። ከላይ ለ30 ደቂቃ አስቀምጠዋለሁ። እስከዛ ቀሪውን ግብአቶች እናዘጋጃለን ማለት ነው። በእንደዚህ አይነት መልኩ እንግዲህ ቆንጆ አድርጌ ድምድም አድርጌ አስተካክየዋለሁ። Oven ውስጥ አድርገዋለሁ፣ ማነው ፍሪጅ ውስጥ አድርገዋለሁ። እስከዛ ቀሪውን ግብአቶች እናዘጋጃለን። እዚህ ጋር እንግዲህ የምሰራበትን ግብአት አዘጋጅቻለሁኝ። በመቀጠል እንግዲህ ቀሪውን ግብአቶች አንድ ባንድ እየጨመርን እንትን እንላለን። እዚህ ጋር የ fresh ኬዞን የኳክሩን እዚህ ጨምራለሁኝ ማለት ነው። ወደ 500 ግራም የሚሆን ኳከር ነው የተጠቀምኩት። በጣም ብዙ አይነት የ cheese cake አሰራር አለ። ከነሱ ውስጥ እንግዲህ አንዱን cheese cake አሰራር ነው የተጠቀምኩት።
የተጠቀምኩት ግብአት እንግዲህ ኳክር ተጠቅሜያለሁ። ሽማንድ የሚባል የወተት ዘር አለ፣ እሱን ተጠቅሜያለሁኝ። በእንደዚህ አይነት መልኩ እንደውም Schlagsahne የሚባል አለ፣ እሱንም ተጠቅሜያለሁኝ። በመቀጠል እዚህ ጋር ነጩን ስኳር ተጠቅሜያለሁ። እንደዚሁም ቀዩን ስኳር እጠቀማለሁ። ይሄ brown ስኳር ማለት ነው። በእንደዚህ አይነት መልኩ አንድ ላይ ካረኳቸውም በኋላ እንግዲህ አንድ ላይ እለውሰዋለሁ ማለት ነው። ቀስ በመጀመሪያ ስንጀምረው እንግዲህ ቀስ አድርገን እንዲላወስ እናደርገዋለን። እንደዚህ አይነት መልኩ እንግዲህ ቆንጆ ሆኖ እየተዋሃደልኝ ነው። አሁን ቀስ እያለን እንግዲህ መጠኑን መጨመር እንችላለን ማለት ነው። በመቀጠል እንግዲህ እዚህ ጋራ ያዘጋጀሁትን እንቁላል አንድ ባንድ እጨምራለሁ። እንግዲህ ቀስ እያልኩን አይቼዋለሁ። ሁሉም ንጹህ ስለሆነ ቀስ እያልኩ አንድ ባንድ ጨምርና እንዲዋሃድ አደርገዋለሁ። ሶስቱንም እንቁላሎች እንደዚህ ካረኩ በኋላ እሱ እንዲዋሃድ አደርግና በመቀጠል ቫኒላ እንደዚሁም pudding powder የሚባል አለ። እንደዚህ አንድ ጠንከር እንዲያደርገው fest ወይም ጠንከር እንዲያደርገው የሚያደርግ ግብአት አለኝ። እሱን ደግሞ ጨምርበታለሁ። እዚህ ጋር pudding ቀስ ቀስ እያልኩ እጨምርበታለሁ። ማሽኑን አቁመን ብንጨምር የበለጠ ተመራጭ ነው። እንደምትመለከቱ እንግዲህ አዋሬን እያቦነንኩ ነው የጨመርኩት። በእንደዚህ አይነት መልኩ እንግዲህ አዘጋጅቼ ጨርሻለሁ ማለት ነው። ከ30 ደቂቃ በኋላ ብስኩቱን የያዘውን ፓትራ ወጣና ያዘጋጀሁትን የቺዞች ግብአትን እላዩ ላይ አደርገውና ወደ oven ውስጥ ጨምረዋለሁ ማለት ነው። እንደዚህ አይነት መልኩ ካደረኩ በኋላ ለአንድ ሰዓት ያህል ወደ oven ውስጥ ጨምረዋለሁ፣ አበስለዋለሁ ወደ oven ከትቼ ማለት ነው። ከአንድ ሰዓት በኋላ እንግዲህ ውድ ቤተሰቦቼ እንደምትመለከቱት የሚያምርና ቆንጆ ሆኖ ወጥቶልኛል። ስናበስል እንግዲህ ከላይም ከታችም ነው የምንለኩሰው። ለአንድ ሰዓት ያህል በእንደዚህ አይነት መልኩ ወጥቷል ማለት ነው። እንግዲህ እስኪበርድ የተወሰነ እስኪበርድ ጠብቅና በመቀጠል ከላይ ደግሞ ብስኩት አለብሰዋለሁ ማለት ነው። መጀመሪያ እንደፈጨሁት አይነት አፈጫጭ ፈጭና ብስኩቱን እሱንም በቂቤ እሽት አደርግና ከላይ እነሰንሰዋለሁ ማለት ነው። እንደምትመለከቱት እዚህ ጋር የፈጨሁትኝ ብስኩት አለ። በቅድም መጀመሪያ መግቢያ ላይ እንደፈጨሁት አድርጌ ነው የፈጨሁትኝ። እሱ በመቀጠልም ቅቤው እንደዛ አቅልጬ እንደዛው በቃ አንድ አይነት ነው ግብአቶቹ። ከላይ የሚሆነው ከታች ያደረኩትን ከላይ አድርገዋለሁ ማለት ነው። በመቀጠል እንግዲህ ውድ ቤተሰቦቼ ከላይ እንደዚህ ንስንስ አድርግና ደመድመዋለሁ። አያችሁ እየበረደ ሲሄድ ትንሽ ወረድ አለ። እንደዚህ አይነት መልኩ እናሳምርና እንግዲህ ወደ ቀዝቃዛ ፍሪጅ ውስጥ ለአንድ ቀን ወይ ከ5 እስከ 6 ሰዓት እናስቀምጠዋለን ማለት ነው። ለአንድ ቀን ቢሆን ተመራጭ ነው። ቆንጆ ሆኖ ተያይዞ ይወጣልናል ማለት ነው። እንግዲህ ውድ ቤተሰቦቼ በእንደዚህ አይነት መልኩ የሚያምርና የሚጣፍጥ cheese cake ሰርቻለሁ ማለት ነው። ሰርታችሁ ሞክሩ ትላለሁ። ከወደዳችሁት እንደዚሁም like እያደረጋችሁ አበረታቱኝ።
አዲስ የሆናችሁ ይህንን የምግብ ስራ የምትከታተሉ ካላችሁ ስራዬን ከወደዳችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ፣ ተቀላቀሉ እላለሁ። አዳዲስ ስራዎችና ነባር ስራዎችን አብረን እንሰራለን። በሌላ የምግብ አሰራር እስከምንገናኝ bye።